ሀባይቦቼ የውላችሁ እንግዲህ ይሄ ነው፣ ይሄ ነው። አንድ እጅ ስለሆንኩ ነው። እንደዚህ ማሻአላህ በዚህ መልኩ ይህን ይመስላል ማለት ነው። ማሻአላህ ይጣፍጣል። Wow ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙባረክ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የሰባነክ፣ በሀገራችን የቆስጣ መኮሮኒ አሰራር ነው። አሁን ሽንኩርት አድርጌያለሁ። ዘይት ዘይቱን ጨምሬያለሁ። ዘይት ዘይቱን ከሌላችሁ ዘይት ማድረግ ትችላላችሁ። እዛ ጋር ማጣጥበን ቀነጣጥሰን ጨርሰናል። ውሃው እንዲወጣ ከቆራረጣችሁ ከከታተፋችሁ በኋላ እኛ ትናንትና አዘጋጅተን ስለሆነ ነው። ቆስጣውን ወይም ሰባነክ፣ በአረበኛ ሰባነክ ነው፣ በእኛ ደግሞ ቆስጣ። እሱን አጥባችሁ ከከተፋችሁ በኋላ ትንሽ ጨው አድርጌ ዝፍዝፍ ያስቀምጠውና ውሃው ከስሩ ያለው ይወጣልኛል። ከዛን ጠብሰዋለሁ ማለት ነው። አሁን ቀንሳለሁ እኔ እንደ በኋላ። አሁን ቃሪያ ጨምሬያለሁ። ቃሪያ ከፈለጋችሁ ጨምሩ። አልበዙም እንዴ ቃሪያዎቹ? አዩ ስንት ቃሪያ አደረግሽ? ቃሪያ እንደፈለጋችሁ፣ ግን ቃሪያ ቢኖረው የተሻለ ነው። ቅጠል ቅጠል የሚለው ጣዕም ይቀይረዋል። ሎሚና ይሄኛው ሎሚ እንጨምራለን ከበሰለ በኋላ። አከታተፉ በዚህ መልኩ ቢሆን የተሻለ ነው። በጣምም አታድቁት። ምን ነው? በጣምም ስትቆርጡት አይድቀቅ። እንደዚህ አድርጋችሁ ቆራርጡት። ከዛን አሁን ሲበስል አንድ ፍሬ ትገባ ትሆናለች። ሽንኩርቱን በደንብ መብሰል የለበትም ስታደርጉት ሲጨምሩበት ማለት ነው። ፍልፍል አስወጥ እንጨምራለን፣ ጨው እንጨምራለን። ሌላ ቅመም አላደርግም። ቁንዶ በርበሬና ጨው ነው ጨምራለን። ቁንዶ በርበሬ፣ ጨው አድርገናል። ሌላ ምንም አንጨምርም። ሽንኩርት፣ ዘይት ዘይቱን፣ ዘይት አጅ ማድረግ ይቻላል። አንድ ሎሚ ጨምረናል። ጣዕሙን ቅመሱ። ትንሽ የሎሚ ጣዕም መውጣት አለበት ማለት ነው። በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። ቀምሳችሁ ጨው ምናምን ጨምሩ እንደፈለጋችሁ። ያትል እንግዲህ ማአቱ አያችሁት ምን እንደምታክል እችን አከለች። ይህን ይመስላል ሀባይቦቼ። እንገናኛለን ተመልሰን መኮሮኒ ስንጨምርበት፣ ክሬም ስናደርግ፣ ጅብና ስናደርግ እንገናኛለን። ሀባይቦቼ አሁን መኮሮኒውን ቀቅለነዋል። ብዙ አይብሰል፣ ግማሽ መብሰል አብስሉት። ጨው ጨምረናል። ዘይት ትንሽ አድርገናል። ግማሽ መብሰል አብስሉት ማለት ነው። አሁን እያወጣን ሰባነኩ በዚህ ሁኔታ አልቋል። እንጨምረዋለን፣ ወደ ውስጥ እናደርገዋለን፣ እናሸዋለን። ብዙ አይብሰል፣ ለምን እዛ ክሬም ጋር ስለሚበስል፣ ክሬም ውስጥ ስለሚበስል እንትን እንዳይልባችሁ። አሁን እንደዚህ እያደረግን ነው።
እንደዚህ እናደርገዋለን። በዚህ መልኩ እንጨርሰዋለን ማለት ነው ሁሉንም። ያ እንግዲህ ይህን ይመስላል ሀባይቦቼ። ከዛ ክሬም ስንጨምር ደግሞ ተመልሰን እንገናኛለን። ጅብና ሞዘሬላ እናደርግበታለን፣ ከላይ እንጨምራለን። ከዛ ክሬሙን ሞቅ አድርገን አብረን እንሰራዋለን እና በጣም ነው የሚጣፍጠው። Wow፣ ከስጋም በላይ የሚጣፍጥ ነው። አሁን እንደዚህ አድርጌ በስጋ ሰርቼ አውቃለሁ፣ ግን አይጣፍጥም። ማሻአላህ። አሁን ይሄ ክሬም አድርጌያለሁኝ። ክሬሙን አሳያችሁ እስኪ። ክሬም ጠበቅ አድርጌያለሁ። እዚህ ጋር ደግሞ ጅብና አንድ ማንኪያ፣ እኛም ዛሬ የምንሰራው ትንሽ ስለሆነች አንድ ማንኪያ እንጨምራለን። ይሄኛውን ጅብና ማለት ነው። በቃ በቃ ትንሽ ናት ዛሬ የምንሰራው። እዚህ ጋር ጅብና፣ ይሄኛው ጅብና ሞዘሬላ አለን። በርሜዛን ብታደርጉ የተሻለ ነው። ውስጡ ቀልጦ እንደዚህ የማለት ባህሪ ይኖረዋል። እዚህ ጋር ፍልፍል አስዋድ ትንሽ እንጨምራለን፣ ጨው እንጨምራለን። ፍልፍል አስዋድ ከማድረግ ነጭ ምንድነው ነጩን አድርጉ። በቃ ጥቁሯ እንትን ቁንዶ በርበሬ ሆኖ ነጩ አለ፣ እሱን አድርጉት ማለት ነው ከጥቁሩ ይልቅ። ጨው እናደርጋለን። እናንተ አዲ ጨው ማድረግ ትችላላችሁ። እዚህ ጋር በደንብ አናፈላውም፣ ከሞቀ ይበቃዋል። አንዴ ከሞቀ ፍርም ውስጥ ገብቶ ስለሚፈላ ክሬሙ ዘይት እንዳይወጣባችሁ። በዛም አሁን ክሬሙ እንደዚህ እየፈላ ነው። ዙሪያውን ትንሽ እንትን ብለን አይተን እንጨምረዋለን። ቪዲዮ እንዳይረዝምባችሁ። አሁን ከላስ በቃው ክሬሙን እንጨምራለን። አሁን ፍርም ውስጥ እናስገባለን። በቃ ከስሩ ነው የምናበስለው። መጀመሪያ ከላይ ለመቅላቱ ብዙ ሰዓት አይወስድም፣ በአንዴ ስለሚቀላ ከስር መጀመሪያ ክሬሙ ይፍላ፣ ከላይ ትለኩሳላችሁ። ቆንጆ መኮሮኒ በሰባነክ ወይም በጎመን ወይም ትሰራላችሁ ማለት ነው። ሀባይቦቼ በዚህ መልኩ አውጥተነዋል ከፍርሙ እንደዚህ ይበቃዋል። ይህን የመሰለ ሆኗል ማለት ነው። ክሬሙ ፈልቷል አብሮት ጅብናውም እንደዛው ቀልጧል፣ ቀላልጧል። ያኔ ማሻአላህ አሪፍ ነው። አሁን በቃ ልናቀርበው ነው።
ይህን ይመስላል።